Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አልሐምዱሊላህ ረብል ዓለሚን። እንኳን ለ1442ኛው የኢደል ፈጥር በዓል በሰላም አደረሳችሁ። ለሁላችሁም በዓለም ላይ ላላችሁ በሙሉ እንኳን አደረሳችሁ እላለሁ። መልእክቴን ከኢትዮጵያ ከአዲስ አበባ ከመዲናችን አቀርባለሁ። አላህ ሱብሓነሁ ወተዓላ ይኸው ክሶናል። አልሐምዱሊላህ። በቀደም የነበረውን ሁኔታ ሁላችሁም አይታችሁታል። ዛሬ ግን አልሐምዱሊላህ ረብል ዓለሚን ከኢፍጣሩ በኋላ ደግሞ ይኸው እንግዲህ ህዝቡ ለኢድ ሰላት እየተመመ ይገኛል። ማሻአላህ ተባረከ ረህማን። በጣም በብዙ ሺህ የሚቆጠር ህዝብ ነው እየሄደ ያለው። እንግዲህ ኢንሻአላህ የምችለውን ያህል አሳያችኋለሁ። ለማንኛውም እንኳን ደስ አላችሁ፣ እንኳን አደረሳችሁ። ኢድ ሙባረክ ብያለሁ ለሁሉም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ይመስላል። ህዝቡ እንደሚታየው ከተለያየ አቅጣጫ እየመጣ ነው፣ እየጎረፈ ነው፣ ወደ ስቴዲየም እየሄደ ነው። እንግዲህ ይሄ ቸርችል ጎዳና አካባቢ ነው ያለነው አሁን። በጣም በብዙ ሺህ የሚቆጠር ህዝብ ነው የወጣው። በቀደም የኢፍጣሩ ፕሮግራም ላይ እስካሁን እንደተገመተው ከግማሽ ሚሊዮን ህዝብ በላይ ተገኝቷል ተብሏል። አሁን ደግሞ እንግዲህ ስቴዲየሙን ከሞላ በኋላ መንገዱ በሙሉ እየሞላ ነው። ይሄን ይመስላል። አዲስ አበባ በአሁኑ ሰዓት የኢደል ፈጥር በዓል እየተከበረባት ነው። ጠዋት ነው። እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት አካባቢ ሆኗል። እናሳያችኋለን። አሁንም አልደረስንም። ህዝቡ በብዛት እየተመመ ነው። ኢንሻአላህ የምችል ከሆነ የተወሰኑ ሰዎችን interview ያደርጋለሁ። ያላቸውን አስተያየት ይሰጡኛል። ምሽት የሆነበት ቦታ በሙሉ አላህ ሱብሓነሁ ወተዓላ በሰላም እንዲያስነጋላችሁ እመኛለሁ። ንጋት የሆነበት ቦታ ደግሞ አላህ ሱብሓነሁ ወተዓላ ቀኑን በሰላም እንዲያውላችሁ ልባዊ ምኞቴን እገልጻለሁ። እዚህ ጋር እንደሚታየው ይኸው ተክቢራ እየተደረገ ነው። እህቶችም ወንድሞችም ተሰባስበው ተክቢራ እያደረጉ ነው። አልሐምዱሊላህ ረብል ዓለሚን። የሙስሊሙን አንድነት የሚያሳይ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንደምታዩት እንግዲህ ወንዶችም ሴቶችም እናቶችም አባቶችም ህጻናትንም ይዘው እየተመሙ ይገኛሉ። ማሻአላህ ተባረከ ረህማን። ይህ በአይነቱ ትልቅ የሆነ የአመት በዓል ቀን ነው ለኔ። ሰዎችም እንደተደሰቱ ያሳያል። በተለይ በቀደም በጭስ ከተበተንን በኋላ አላህ ስብሓነሁ ወተዓላ ካሳው ነው መሰለኝ ይኸው በተረጋጋ መንፈስ እየሄድን ነው። አሁን የጸጥታ አካሎችም ራሳቸው ለእኛ የቆሙ ነው የሚመስሉት። ምንም እንግዲህ ጸጥታ ማስከበር ባያስፈልግም ሙስሊሙ በራሱ አላህ ስብሓነሁ ወተዓላ በሰጠው ዲን ጸጥታውን የሚያስከብር ሆኖ ተገኝቷል። የጸጥታ አካሎችም ራሳቸው የሚያስከብሩት ነገር የለም። ይህ ዲን አልእስላም የሰጠን ዋነኛው ነገር ነው። አልሐምዱሊላህ። ለምስኪን ስጭልን፣ ለምስኪን። ለሁለት ዘካ ያላወጣችሁ ሰዎች ኢድ ሰላት ከመድረሱ በፊት ዘካችሁን አውጡ። ከሰላቱ በኋላ ስለማይቆጠር ከሰላት በፊት ብታደርጉት ይመረጣል። ማሻ አላህ ተባረከ ረሕማን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላህ ስብሓነሁ ወተዓላ ይህንን አይነት ነገር ስለሰጠን ወላሂ አልሐምዱሊላህ ረብል ዓለሚን። እስልምና ከምንም ነገር በላይ ነው። እንደምታዩት ገና እየሄድን ነው። ከፍ ካለ ቦታ ላይ ሆኜ እንኳን ይኸው ሰውን ከመጥለቅለቁ የተነሳ ራሱ ሙሉ በሙሉ ማንሳት አልቻልኩም። ይኸው እንግዲህ ስቴዲየሙን መድረስ አልቻልንም። እዚህ ባለበት ቦታ ነው ሰው ሰላቱን የሚሰግደው። ማሻአላህ። እዚህ ባለበት ቦታ ነው። የተወሰኑ ሰዎችን interview ለማድረግ እሞክራለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢድ ሙባረክ ብያለሁ። መርሐባ። ይሄ First Hijrah Foundation ነው፣ ዓለም ላይ የሚተላለፍ ነገር ስለሆነ ኢንሻአላህ ከልጆች ጋር ሳይህ በጣም ደስ አለኝ። ምክንያቱም ብዙ እንደዚህ ልጆች የያዘ ሰው አላየሁምና ምናልባት ዛሬ የተሰማህን ስሜት ብትገልጽልን።
አልሐምዱሊላህ ረብል ዓለሚን። ዛሬ በጣም ትልቅ ኒዕማ ነው። አልሐምዱሊላህ፣ ብዙ መከራ ብዙ ስቃዮችን አይተን በዚህ ደረጃ ላይ በመድረሳችን አልሐምዱሊላህ ረብል ዓለሚን። በተለይ ደግሞ የአምናው ከባድ ነበር፣ ከአላህ ነበር ቁጣው። አልሐምዱሊላህ አሁን ደግሞ ሰብስቦን ለእንደዚህ ላበቃን ጌታ አልሐምዱሊላህ ረብል ዓለሚን አልፈን።
ኢዱ ዛሬ መቼም ልዩ ነው። ለእኔም ልዩነት ነው የተሰማኝ ከበቀደሙ በኋላ በተለይ አይደለም።
በተለይ በጣም አዎ።
ማሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ማነው ስምሽ? መርየም። ኢድ ሙባረክ። ኢድ ሙባረክ ማለት የምትፈልጊው አለ? ውጭ ሀገር ላሉም ዘመዶችሽ ቢሆኑ እስቲ ኢድ ሙባረክ በይ። መርሐባ። ሌላስ? ኢድ ሙባረክ አልሻት? ማሻአላህ ማሻአላህ። ኢድ ሙባረክ። እሺ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ማን ነው ስምህ? አህመድ። ኢድ ሙባረክ ማለት ትፈልገዋለህ? እስቲ በል። ማሻአላህ ማሻአላህ ማሻአላህ።
እና ለመላው ለሙስሊም ኢትዮጵያ እንኳን አደረሳችሁ።
ምን ተሰማ ዛሬ? ምን አይነት ቀን ነው? ደስ የሚል ቀን ነው አይደለም? ኢድ ሙባረክ። እንግዲህ እንደ ድጋሚ ሰላም አለይኩም፣ ጀዛኩሙላህ ኸይር። እንግዲህ መልካም ቀን። እሺ፣ ሰላም አለይኩም። መርሐባ። እንዳያችሁት እንግዲህ ይኸው ህዝቡ እየተመመ ነው። ወላሂ በዚህ በቪዲዮ እንኳን ከፍ አድርጌ ማሳየት አልቻልኩም። በጣም በብዙ ሺህ የሚቆጠር ህዝብ ነው ያለው። ቁጥሩን መገመት እንኳን አይቻልም። የበቀደሙን የኢፍጣሩን ፕሮግራም እኔ እዛው ተገኝቼ አጠገባቸው ነበርኩኝ። በጣም ከግማሽ ሚሊዮን የሚበልጥ ህዝብ እንዳለ ነው የተገመተውና ብዙዎቹ የዘገቡት። የሚያሳዝነው ነገር ግን የመንግስት ሚዲያዎች በተለይ አንድ ሁለት የመንግስት ሚዲያዎች 15,000 ሰው ነበር ነው ያሉት። አላሁ አክበር። እኛ መቼም እንግዲህ ቁጥራችን አይደለም፣ ያው የሚታየው ነገር አለ፣ ግልጽ የሆነው ነገር ሀቁ መሬት ላይ ያለው ከግማሽ ሚሊዮን ህዝብ በላይ ወጥቷል። ያ ደግሞ ለኛ ትልቅ ደስታ ነው። እንግዲህ የምችለውን ያህል ዛሬ ማሳያለሁ ኢንሻአላህ። እንደምታዩት ይኸው በብዙ ሺህ የሚቆጠር ህዝብ ወጥቷል። ስቴዲየሙ ሞልቶ አስፋልቱ ሞልቶ ወደ ላይ ወደ ላይ ከፍ እያለ እየሄደ ነው። ይህን ለማየት ያልታደላችሁ አላህ ሱብሓነሁ ወተዓላ ከዚህ የበለጠ ኸይር ነገር ባለ ያላችሁበት ይስጣችሁ። ያላችሁበት ሀገር በሙሉ ኸይር እንዲሆንላችሁ ዱዓዬ ከፍ ያለ ነው። ቤተሰቦቻችሁ ጋርም ያልተገናኛችሁ ከቤተሰቦቻችሁ ጋር እንድትገናኙ አላህ ሱብሓነሁ ወተዓላ በቅርብ እንዲያደርገው ዱዓዬ ከፍ ያለ ነው። አሁንም አልሐምዱሊላህ አልሐምዱሊላህ። ህፃናትም አልቀሩም ዛሬ በነጻነት እዚህ ጋር መገኘት ማለት በጣም ትልቅ ነገር ነው። ባለፈው እሁድ በተፈጠረው ነገር በጣም ፈርተን ነበር። መንግስት ፊቱን አዞረብን፣ እንደገና የሙስሊሙ ሰቆቃ ሊቀጥል ነው ብለን ነበር። ነገር ግን አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ ያንን ሁሉ አረጋግቶት ዛሬ ህፃናት እንኳን ሳይቀሩ በእድሜ የበለጸጉም አዛውንቶች በሙሉ ተገኝተዋልና በጣም ደስ የሚል ነገር ነው። አልሐምዱሊላህ።
ይህን ይመስላል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከምንም በላይ አላህ ታላቅ ነው። አላህ ስብሓነሁ ወተዓላ ነገሮችን አግርቶልን እዚህ ደርሰናል። ከሚታዩኝ መፈክሮች መካከል ግድቡ የኔ ነው ይላል፣ ኢድ ሙባረክ ይላል፣ ኢትዮጵያም የኛ ነች የሚል ነገር ይታየኛል። እንግዲህ ማሻአላህ ተባረከ ረህማን፣ እንደ አንድ ኢትዮጵያዊ ሙስሊም እኔም የሚሰማኝ ያ ነው። ያው እንደምትመለከቱት እንግዲህ ባንዲራ ይዘው የወጡም ልጆች አሉ ማሻአላህ። ምክንያቱም እኛም ኢትዮጵያውያኖች ነን። መንግስት ሊለየን ቢሞክርም ወይም ደግሞ የፖለቲካ ሰዎች ሊለዩን ቢሞክሩም አገራችን ኢትዮጵያ ነች፣ ዲናችን እስላም ነው ብሎ ነው ሰው የወጣው። ማሻአላህ ተባረከ ረህማን፣ በጣም ደስ የሚል ነው። ህዝቡ ገና እየመጣ ነው፣ የሚቆም አይደለም። እንግዲህ እንደሚታየው ጫፉ በዚህ በኩል ነው መጀመሪያው ማለት ነው ስቴዲየሙ። መጨረሻ ግን የለውም፣ መጨረሻ የለውም። እላይ ማዘጋጃ ቤቱ ድረስ ደርሷል። እስቲ የተወሰኑ ሰዎችን interview ለማድረግ እሞክራለሁ። ትንሽ ቃለ መጠይቅ ላድርግላችሁ እ አንዴ ስለ ኢድ የተሰማችሁ እንድትገልጹልኝ ነው። ዓለም ላይ የሚተላለፍ ነገር ስለሆነ አብሽሪ፣ ምንም ችግር የለም። እኔ ከ First Hijrah Foundation ነኝ። እንግዲህ ኢንሻአላህ ማን ልበል ስምሽን? ማሻአላህ። ምን ተሰማሽ የዛሬውን ቀን፣ የኢድ ቀን ነው? ማሻአላህ። በተለይ ከበቀደሙ በኋላ ምን አይነት ስሜት ነው የፈጠረብን ነው? ያልጠበቅነው ነገር ነው የሆነው አይደል? ማሻአላህ። እህቴ አንቺንስ ማን ልበል?
ማሻአላህ፣ መጨረሻው የሚያማረ ይሁን።
አላሁመ አሚን።
አሁንም አምሯል። ኢንሻአላህ እስከ መጨረሻው እንዲሁ ይመር።
አሚን አሚን አሚን። ማን ልበል አንቺ? እሺ በይ፣ አንድ ነገር በይ። ዓለም ላይ ሰው እያየሽ ነው። አንድ
እንኳን አደረሳችሁ ነው ያስሚኖ።
አላህ ያሳድግሽ። አላሁመ አሚን። አንቺስ? መርሐባ የምትይው ነገር አለ? እንኳን አደረሳችሁ ለማለት ከፈለግሽ።
ለሙስሊማት እንዳለ እንኳን አደረሳችሁ።
አላሁመ አሚን። እንኳን አደረሳችሁ በድጋሚ። እንደሰማችሁት እንግዲህ ያው የምንችለውን ያህል እያደረገን ነው interview ለማድረግ። አላሁ አክበር። ምናልባት እነዚህን ስታዩ ቤተሰቦቻችሁን የምታስታውሱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተመልሼ መጥቻለሁ። እንደምትመለከቱት ህዝቡ አሁንም እየጎረፈ ነው። ሰዓቱ ቢሄድም ሰው ቤቴ አልቀመጥም ብለዋል። ምክንያቱም አንድነታችንም የምናሳይበት ቀን ስለሆነ ጭምር ነው። ይህ በቀላሉ የሚታይ አይደለም። አንድነታችንም የምናሳይበት ቀን ስለሆነ ሰው እየወጣ ነው። አሁንም አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ፣ አልሐምዱሊላህ፣ ሱመ አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁን ኢንሻአላህ የ connection ም ችግር ስላለ አፉ በሉኝ። እንግዲህ በመሃል ከተቋረጠ በምችለው ሁሉ ለማሳየት ሞክራለሁ ኢንሻአላህ። ይህን ይመስላል። በሺዎች የሚቆጠሩ ሰዎች ወደ እዚሁ ወደ አደባባዩ እየተመሙ ነው፣ ወደ ስቴዲየም እየሄዱ ነው። ነገር ግን ቦታ ሁሉ ሞልቶ፣ መንገድ ሁሉ ሞልቶ ተጨናንቋል።
የሚያጅበው ነገር ግን ሱብሃንአላህ ይህን ያህል ቁጥር ያለው ህዝብ ስቴዲየም ውስጥ ለጨዋታ ወይም ለኮንሰርት ቢገባ በሰላም የሚያልቅበት ጊዜ በጣም ጥቂት ነው። እስላም የሰጠን ትልቁ ጸጋ ግን ይሄ ነው። ሱብሃንአላህ በላ ኢላሃ ኢለላህ ተሳስሮ ምንም አይነት ችግር ሳይፈጠር ወደ ቤት መመለስ ማለት ትልቅ ነገር ነው። ያም ደግሞ ከእስልምና ያገኘነው ነውና አላህ እናመሰግነዋለን። እስቲ ኢንሻአላህ አንድ ሁለት ሰዎች interview ላድርግ። ሰላም አለይኩም ወራህመቱላሂ ወበረካቱ። ማን ልበል ወንድሜ ስምህን? መሐመድ። ምን ነው የተሰማህ የዛሬው ስታይ? ምን አይነት ስሜት ፈጠረብህ የዛሬው ኢድ በዓል? በተለይ ከበቀደሙ ችግር በኋላ እንደዚህ አይነት ነገር ስታይ ምን ተሰማህ? የመጀመሪያ ነው? በየአመቱ ነው። እኔ የመጀመሪያ ነው። ለኔ የሚፈጥረውን ስሜት አስበው እንግዲህ። ጀዛከላህ ኸይር። ኢድ ሙባረክ። ትንሽ ከቆየን የራሴ ቦታ ማገኝ አልመሰለኝም። አብሽር አብሽር። ይኸው እንግዲህ እንደምታዩት እንደዚህ አይነት ነገርም እየታየ ነው። ማሻአላህ ተባረከ ረህማን። በአይነቱ ልዩ የሆነ ነገር ነው ያየነው። ኢትዮጵያ የኛ ነች።
አላሁ አክበር፣ አላሁ አክበር።
ማሻአላህ።
አረ ሚዲያ ሚዲያ ታማኝ ሚዲያ፣ አረ ሚዲያዎች ወደ ኋላ ሁኑ። ሚዲያዎች እየረበሽን ነው።
ያለኛ እኮ እናንተ ዋጋ የላችሁም። ማን ይቀርጻችኋል አትለውም እንዴ?
ተፍቲሽ ነው። ከነዛ ይኸውልህ አቡኪ መሀል ላይ ትንሽ ቆራርጣችሁና።
ሰላም አለይኩም ወራህመቱላህ።
ሰላሙ አለይኩም።
እስቲ ለዓለም እያየህ ነውና
ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ። ማሻአላህ።
ስሜት ነው የተሰማህ የዛሬው ነገር?
በጣም የተለየ ስሜት ነው። አልሐምዱሊላህ ለዚህ ላደረሰን፣ ሀገራችንን ሰላም ያርግልን። አልሐምዱሊላህ፣ አልሐምዱሊላህ። ኢድ ሙባረክ ለሁሉም፣ ለኢትዮጵያ፣ ለዓለም ሙስሊሞች፣ ፊልስጤሞችም አላህ ይድረስላችሁ።
አላሁመ አሚን። ኢድ ሙባረክ ብያለሁ። ጀዛከላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ይኸው እንደምታዩት እንግዲህ እስላም ሰላም ነው መልእክቱ። እስላም ሁልጊዜም ሰላም ነው። አልሐምዱሊላህ። ሱፊ ሰለፊ የሚባል የለም እያሉ ነው። አላሁ አክበር፣ አላሁ አክበር፣ አላሁ ማሻአላህ አለባበሳቸው ራሱ በጣም የሚያምር ነው። ውበት የሰጠው ነገር ቢኖር ራሱ አለባበሳቸው ነው። ወንዶቹ በአረንጓዴ ልብስ ማሻአላህ ተጥለቅቀዋል። ሴቶችም አይቻለሁ እንደዚሁ አንድ አይነት ልብስ የለበሱ። ኢንሻአላህ ሳገኛቸው እነሱንም አሳያችኋለሁ። ካለባበስ ጀምሮ ስርዓታችንን የጠበቅን ማሻአላህ። አላሁ አክበር፣ አላሁ አክበር። ይህን ይመስላል፣ ይህን ይመስላል። ማሻአላህ ተባረከ ረህማን። አላህ Subhanahu Wa Ta'ala ለዚህ ስላበቃን አላህን ልናመሰግነው ይገባል። አልሐምዱሊላህ። መርሐባ። አላህ በረካ ያድርግ። አላህ ይስጥልን።
لا إله إلا الله، الله أكبر، الله أكبر.
እህቶች በአንድ በኩል ወንድሞች በሌላ በኩል እየተመሙ ነው። በጣም በብዙ ሺህ የሚቆጠሩ እህቶችም ይታዩኛል። ማሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አስተላልፈውና ስለ ኢድ ያለሽ እንደው ተሰማሽ?
ኢድ በጣም ይመቻል። አልሐምዱሊላህ።
የዛሬው በተለይ እንደው ምን አይነት ስሜት ፈጠረ?
በጣም ነው ያለው።
በጣም ለየት ይላል አይደል? በተለይ በቀደም ከተፈጠረው ነገር አንጻር ዛሬ ደስ ያለው።
በጣም ይመቻል።
ማሻአላህ። እንግዲህ ኢድ ሙባረክ ብያለሁ። ያው እንደሚታየው እንግዲህ ሱብሃንአላህ ስርዓታችንን ጠብቀን እየሄድን መሆኑን የሚያሳየው መስጊድ ውስጥ ብቻ አይደለም፣ መንገድ ላይ እንኳን ተመልከቱ። ግማሽ በግራ በኩል ያለውን አስፋልት እህቶች ሲይዙት፣ በቀኝ በኩል ያለውን አስፋልት ደግሞ ወንድሞች ይዘውታል። ሴትና ወንዱ እንኳን ተደባልቆ የሚራመድበት ሁኔታ አይደለም ያለው። ማሻአላህ። እንግዲህ ሱናውን የጠበቅነው ከዚህ ጀምሮ ነው። ይሄንን የሙስሊም ህብረተሰብ ነው ሱብሃንአላህ ስርዓት የለውም ብለው ሲያወሩ የነበረው። ከዚህ የበለጠ ስርዓት ሊኖር የሚችል አይመስለኝም። ሱናውን በጠበቀ መልኩ ተመልከቱ እንግዲህ ሴቶቹ በአንድ በኩል ወንዶቹ በአንድ በኩል። ማሻአላህ። በምን አወቀ ባክ? ማሻአላህ። እኔ ለመናገር ከምችለው በላይ የምታዩት ነገር ራሱ የሚመሰክር ይመስለኛል። የምታዩት ነገር በሙሉ ራሱ እንደሚገልጽ ነው። አልሐምዱሊላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ አፉ በሉኝ፣ ምንም ማድረግ አይቻልም። የ connection ችግር ነው ያለው። ኢትዮጵያ ካለባት ችግሮች አንዱ connection ነው። እየተቆራረጠም ቢሆን መልእክቱ ለእናንተ ከደረሰ አልሐምዱሊላህ ረብል ዓለሚን። የቪዲዮ ምስሉንም እያያችሁ ሞራላችንን ይገነባል። እንዲህ አይነት ነገር በቀደም የተሰበረው ልባችን እንደዚህ የኢድ በዓሉን ደግሞ በደመቀ ሁኔታ ስናይ ልባችን ተጠግኗል እንላለን። ይኸው ፍተሻ እየተደረገ ነው ሰው የሚያልፈው። የጸጥታ አካላትም ስራቸውን በአግባቡ እየሰሩ ነው። ያው ሊመሰገኑ ይገባል። የሚሰሩት ስራ በጣም ከፍ ያለ ነው። እያመሰገንኩ ነው። አለሙ እንዲያደመ አዎ፣ የጸጥታ አካሎች የሚሰሩት ስራ ቀላል አይደለም። እንግዲህ ኢትዮጵያዊነት ማለት ይሄ ነው። ከዚህ በላይ ምን አለ? አንድ ሆነን ልናሳይ የምንችለው ነገር ይሄ ነው። ኢትዮጵያ የሁሉም ሀገር መሆኗን ዛሬ አሳይተናል። ማንም ሊከፋፍለን አይችልም። አንድ ነን የሚለው መርህ ይሄ ነው።